ዕብራውያን 11 ቁጥር 3 ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆኑ በእምነት እናስተውላለን። ዓለሞች ስሙኝ፣ በእግዚአብሔር ቃል ነው የተዘጋጁት። የትኞቹ ዓለሞች? ዓለሞች ሲል በቀጥታ ይሄንን ቃል ስትወስዱት ሄዳችሁ በግሪክ ቃል ላይ ስትመለከቱት እዚህ ዕብራውያን 1 ላይ ያለውን ዓለማት የሚለውን አይደለም። ዓለሞች በእግዚአብሔር ቃል እንደተዘጋጁ የሚለው ዕብራውያን 11 ላይ የተጻፉትን ዓለሞች ነው የሚነግራቸው። የትኞቹን ዓለሞች ነው የሚናገረው? ዕብራውያን 1 ቁጥር 2 ላይ ሁሉን ወራሽ ባደረገው ደግሞም ዓለማትን ምን ባለ በፈጠረበት በልጁ ተናገረን ይላል። ዓለማትን የሚለው የመኖሪያ state ኦችን ነው፣ universe ን ነው። የመላእክት ዓለም፣ የኪሩቤል ዓለም፣ የሰው ዓለም፣ እያንዳንዱ ዓለማት አሉ የተፈጠሩ፣ የሚታየው የማይታየው፣ ቆላስያስ ላይ የተጻፉት ዙፋናት፣ አለቅነት፣ ጌትነት፣ ስልጣናት በእርሱ ተፈጥረዋል። እነኚህ ዓለማት ናቸው። እዚህ ዕብራውያን 11 ላይ ያለው ዓለሞች ግን በሰዎች ውስጥ የተፈጠሩ ዓለሞች ናቸው። በማ? በሄኖክ የተፈጠረ፣ በኖህ የተፈጠረ፣ በአብርሃም የተፈጠረ። አብርሃም ሲኖር የነበረበት ዓለም ነበረው። ዝም ብሎ የሚኖርበት በራሱ ከአባቱ የወረሰው የሚያውቀው ባህሉ የሰጠው። እግዚአብሔር መጣና በቃሉ አብርሃም ውስጥ ሌላ ዓለም ፈጠረ። ዘፍጥረት 12 ቁጥር 1 ላይ ከሀገርህ ከዘመድህ ከወገኖችህ ተለይተህ ምን በል ውጣ። እኛ የምናስበው አካላዊ ከነአን አብርሃም አይቶ ሄደ ገባ የሚለውን አይደለም። እግዚአብሔር በመጀመሪያ አብርሃም ውስጥ ዓለም ፈጥሯል። ይሄ የሚገባችሁ በኖህ ነው። በኖህ ይገባችኋል። ዓለሞች ብሎ መጽሐፍ የሚናገረው ለምሳሌ ዳዊትን ብትወስዱት በዳዊት ውስጥ የተፈጠረው ዓለም መጀመሪያ ዳዊት በውስጡ ስለ ራሱ ሲያስብ ምን ነበር የሚያስበው? እረኛ ነው፣ የቤቱ ታናሽ ነው። አንድ ሰው አንድ መጽሐፍ ጻፈና ያንን መጽሐፍ ሲነግረኝ እንደዚህ አለ። ዘላለም ታውቃለህ አለኝ። የእሰይ ልጅ የዳዊት ዘር ማለት ነው። የማን ናት? ሩት ናት አይደለም? የዚህ የመጤ ዘር የሚባል የተናቀ የሚባል ቤተሰብ ዘር ውስጥ ነው። የይሁዳ ነገድ ሆኖ ግን በዚህ በዲቃላ በሚባለው ግንድ ውስጥ ነው ያሉት። ከዚህ የተነሳ ዳዊትን ራሱ እንደ ልጅ recognize የማይደረግበት reason ኑ የዛ ዘር ግንድ ስላላቸው focus የላቸውም። በይሁዳ ነገድ ውስጥ ትኩረት አያገኙ። አሁን ዳዊት መጥቶ የንጉሥ ዘር ተብሎ ቢወጣም የዳዊት ቅድመ አያት ምንድን ናት? አሕዛብ ናት። ሩት ማለት ነው። ቦዔዝ ማንን ወለደ? እሰይን ወለደ። እሰይ ማን ነው? የዳዊት አባት ነው። እናቱ ማን ናት? ሩት ናት። Understand ታደርጋላችሁ? እንደዚህ ካለ በትውልድ መሃል ንቀት ካለበት ቤተሰብ ተወልዶ ግን እግዚአብሔር ሲጠራው ያ ልብ ያ ዓለም ይሄ ዳዊት ውስጥ ያለው የመናቅ ዓለም፣ ተስፋ የመቁረጥ ዓለም፣ ከወንድሞቹ እንኳን እንደ አንዱ እንዳይታይ የሚያደርግ ዓለም የተፈጠረበትን ሳሙኤል መጥቶ ሲተነብይበት ዳዊት ውስጥ የንጉሥ ዓለም ተፈጠረ። ቃል በውስጥህ ዓለም ይፈጥራል።
እንደሱ ነው እግዚአብሔር የሚሰራው። ትንቢት ለምን ይነግራል እግዚአብሔር? እሱ ስላንተ የሚያስበውን አንተ ምን ማለት እንድትጀምር፣ ማሰብ እንድትጀምር፣ ማሰብ እንድትጀምር እኮ ነው። እግዚአብሔር ስላንተ ንጉስነት የሚያስብ ከሆነ ሲተነብይብህ እነሆ ንጉስ አረጋለሁ፣ እንደዚህ አረጋለሁ፣ እንደዚህ አረጋለሁ ሲል ንጉስ አይደለህም፣ እረኛ ነህ። ልብህ ግን የምን ይሆናል? የንጉስ ልብ ይሆናል። ዓለምክ የንጉስ ዓለም ይሆናል። ለራስክ ምን አይነት የኑሮ ዓለምና ስርዓት ትፈጥራለህ? የንጉስ ዓለምና ስርዓት ትፈጥራለህ። እረኛ ነህ፣ በቤተሰብ ታናሽ ልጅ ነህ፣ የተናቅክ ነህ። ግን mind ክና ልብህ የተያዘው በንጉስ level ነው። የንጉስ ልብን ያለ አየህ፣ እንደሱ ነው። አብርሃም ውስጥ እግዚአብሔር አዲስ ልብ ፈጠረ፣ አዲስ ዓለም ፈጠረ ማለት ነው። ዓለሞች በእግዚአብሔር ቃል ተዘጋጁ። ኖህን ተመልከቱት። ኖህ በምድር ላይ ሲኖር ጨዋ ሰው ነው፣ መልካም ሰው ነው። ምድር እየረከሰች እየጠፋች ነው። Physically ኒፍሌም የሚባለው ወገን የሰው ልጆችን ያረከሰ እያጠፋ እየሄደ ነው። ኖህ ግን ንጹሕ ዘር ይዞ ተቀምጧል። መጽሐፍ ምን ይላል? እግዚአብሔር መጣና አይቶ ኖህን መረጠው። ኖህ ውስጥ አዲስ ዓለም ፈጠረ እግዚአብሔር። ዓለሞች በምንድን ነው የሚፈጠሩት? በቃል ነው የሚፈጠሩት። በቃል፣ come on። ዓለሞች በእግዚአብሔር ቃል እንደተፈጠሩ አንተ ውስጥ ቃል ዓለም ይፈጥራል። ዓለም በውስጥህ ነው የምትፈጠረው። አካላዊው ነገር ተራ ነገር ነው። የዓለምክ ነጸብራቅ ነው። የዓለምክ ምልክት ነው። እግዚአብሔር መጣና ኖህን እንደዚህ ያለው፣ ኖህ፣ ምድር ላይ ውሃ አምጥቼ ላጠፋ ነው። ስለዚህ በውሃ እንዳትጠፋ መርከብ ስራ። ከዚህ በፊት ኖህ መርከብ የሚባል ነገር ያውቃል? መርከብ የሚባል ነገር ኖሯል ከኖህ በፊት? አያውቀውም። ነገር ግን እግዚአብሔር ይኸውላችሁ ሜትር በሜትር እየለካ ይሄን ያህል ሜትር እንደዚህ ወርዱ እንትኑ እንደዚህ የሆነ እንትኑን አግድሙ እንዲህ የሆነ በመሃል የተከፋፈለ እንደዚህ የሆነ መርከብ አዘጋጅ። ሰውየው በሌላ አማርኛ ያልሰራው መርከብ ከእግዚአብሔር ቃል ሲመጣለት 40 ሜትር፣ 40 ሜትር፣ 30 ወደ ታች 30 ሜትር እንትን እንትን እያለ ሲጽፈው almost አሁን architecture ብለን የምንጠራውን የዲዛይን ጥበብ በሰውየው ውስጥ ምን አለ? ተፈጠረ። ሰውየው ዓለም ውስጥ መርከቧ ከ120 ዓመት በፊት ገባችበት። የምሰራው ዋሻ ነው አላለም። የምሰራው ቤት ነው አላለም። ለምን? ዲዛይኑን ዓለሙን ማለት ነው በውስጡ ሰራው። የሚመጣው ውሃ ነው። ስለዚህ መርከብ ነው ማዘጋጀት ያለብኝ። መርከብ ሰራ ሰራ፣ በደንብ አድርጎ build አደረገው። የተሰራው መርከብ ውሃው ሲመጣ ምድርን ዓለምን ሲያጥለቀልቅ ኖህ በመርከቧ ከፍ ከፍ አለ ይላል። በዓለም ላይ የራሱ ዓለም ከመጣው ጥፋት ጋር አብሮ ምን አላለው? አላጠፋው። ዓለም ጠፋ አለ ጴጥሮስ ሲናገር፣ ፊተኛው ዓለም በውሃ ሰጥሞ ጠፋ። የኖህ ዓለምስ አልጠፋም። የኖህ ዓለም በአጋጣሚ አይደለም ያዳነው። ውስጡ የነበረውን ዲዛይን አካል አስይዞ ነው ከጥፋት ዓለም ያመለጠው። ዮሴፍ፣ ስሙኝ፣ ዮሴፍ ሰባት የድርቅ የጥጋብ ዓመት ዓለም ላይ በሙሉ ነው ጥጋብ የነበረው። 7 የድርቅ ዓመት ወደ ዓለም መጣ። ዮሴፍ የንጉሱን ህልም ተጠቅሞ፣ ንጉሱ ህልም አየ። ህልምን ያየው የጥጋብ ዓመት፣ የራብ ዓመት ህልምን ያየው። ዓለም አልፈጠረም ንጉሱ። ዮሴፍ ግን ሲሰማ ምን ፈጠረ? ዓለም ፈጠረ። የራሱ ዓለም። የሚገርማችሁ የዮሴፍ ዓለም በጥጋቡ ዘመንም ይሰራል፣ በድርቁም ዘመን ይሰራል። የጥፋት የረሃብ ዘመን ዮሴፍ ቤት የርስት ማግኛ፣ ሰዎችን ሁሉ control ማድረጊያ ጉልበት ነው የሆነው እንጂ ለአንድ ደቂቃ የረሃብ ዘመን ለዮሴፍ ረሃብ ሆኖ አያውቅም። ለምን ብላችሁ ብትጠይቁኝ በፈጠረው ዓለም በዓለም ላይ የመጣውን ድርቅ ተሻግሮታል፣ ወይንም ወደ ራሱ ክብር ለውጦታል። አሁን የሀገራችን አካሄድ ምንድን ነው? አሁን የማህበረሰባችን አካሄድ ምንድን ነው? አሁን ያለው የህይወት ስራ ምንድን ነው? ወገኖቼ እውነት ልንገራችሁ፣ አሁን ካልባነናችሁ ከ5 ዓመት ከ10 ዓመት በኋላ ኢትዮጵያ ላይ ሀብታም መሆን ከባድ ነው። ኢትዮጵያ ላይ ታዋቂ መሆን ከባድ። ከ10 ዓመት በኋላ አሁን ሄደህ አንተ አሜሪካ ታዋቂ መሆን አትችልም። አሁን ሄደህ አሜሪካ ሀብታም መሆን አትችልም። Already system ተዘርግቶ አልቋል።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።